እስቲ ዛሬ ደግሞ አንድ በጣም የሚያስገርመኝን ነገር ልንገራችሁ። መዝሙረኛው ዳዊት ሲናገር ምን አለ? ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን ይላል። ተመልከቱ guys፣ ጸሎቴን ያልከለከለኝ ነው የሚለው። ራሳችንን እናውቀዋለን። ያው ኃጢአተኞች ነን፣ በደለኞች ነን ማለት አብዝተን ነው በእግዚአብሔር ላይ የምናምፀው እና እንደዚህ እንደ ኃጢአታችን ሆኖ እግዚአብሔር አምላክ አልሰማችሁም አታውሩኝ ብሎ ጸሎታችንን ቢከለክልስ? ነገር ግን መዝሙረኛው ዳዊት ምን አለ? ምሕረቱን ከኔ ያላራቀ ብሎ ተናገረ። ስለዚህ በምህረት ተሞልቶ ምንም እንኳን እኛ በደለኞች ብንሆንም ልክ ጳውሎስ እንደሚናገረው እግዚአብሔር ግን በምህረቱ ባለጠጋ ስለሆነ በድለነው ርቀን ራሱ ተመልሰን እስክንመጣ ድረስ በጉጉት የሚጠብቀን፣ በፍቅር የሚጠብቀን አባት ነው። በጣም የሚያስገርመኝ ግን ተመልሰን እስከምንመጣ መጠበቁ ብቻ እኮ አይደለም፣ ደግሞ ራሱ approach ያደርጋል ወደኛ፣ ማለት የሆነ ርቀን እዛው እንዳንቀር ልጄ ወዴት ነህ ብሎ ደግሞ ይጣራል። ልክ እንደ መጀመሪያው ሰው እንደ አዳም ማለት ነው። ታስታውሳላችሁ guys፣ አዳም እኮ ኃጢአትን ሰራና ወዲያውኑ ተሸሸገ እና ተሸሽጎ በዛው ሊቀር ነበረ ከእግዚአብሔር ተለይቶ። እግዚአብሔር አምላክ ግን መጣና አዳም ወዴት ነህ አለው። ስለዚህም አዳም መልሶ እግዚአብሔርን እንዲያናግረው እግዚአብሔር አምላክ initiate አደረገ ጉዳዩ እና ልጄ ወዴት ነህ፣ ልጄ ወዴት ነሽ የሚለው የእግዚአብሔር ድምፅ አሁንም ድረስ በኃጢአት ከእግዚአብሔር ራቅ ብለን ላለነው ሁሉ እንደሆነ ልብ ልንለው ይገባል። ለካስ እግዚአብሔር አባታችን እውነተኛ አባት ነው። Okay፣ በጣም የሚያስገርመኝ ግን ምንድነው? ጌታ በዚህ ደረጃ፣ እግዚአብሔር አምላክ በዚህ ደረጃ እየሆነልን እኛ አናናግረው ማለት አንጸልይም፣ እግዚአብሔርን አናናግረውም። እኔ ይሄኛው የቃል አጠቃቀም ጥሩ ካልሆነ ይቅርታ አድርጉልኝና በጣም ነው እግዚአብሔርን ignore የምናደርገው። እንደ ቀልድ ቲክቶክ ላይ ገብተን ለብዙ ሰዓት ልናሳልፍ እንችላለን። ከጌታ ጋር ግን ጥቂት ደቂቃ እንኳን ማሳለፍ ያቅተናል እና ሰው ከጌታ ጋር ጊዜ ልናሳልፍ ይገባል። መዝሙረኛው ምን አለ? ጸሎቴን ያልከለከለ፣ እሺ፣ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። እኛም ከእርሱ ጋር ሆነን ጸሎታችንን ያልከለከለን ምሕረቱንም ከኛ ያላራቀ እግዚአብሔር ይመስገን ብለን ልንጸልይ ይገባል ነው። ጳውሎስ ምን ይላል? ሳታቋርጡ ጸልዩ። እና እስቲ ደግሞ እንዴት መጸለይ እንዳለብን ምናምን ቀጣይ ትንሽ እናወራ ይሆናል። ጌታ ቢፈቅድና ብንኖር ይቆያል።
ይድናል ታላቅ ስሙን ሚፈራ፣ ያመልጣል ከፍጻሜው መከራ። የአውሬው ቁጥር ይደመሰሳል፣ ኢየሱስ በትውልዱ ይነግሳል። ስሙ ከስሙ ሁሉ በላይ፣ ክብሩ ከክብሩ ሁሉ በላይ፣ ሰገደ ፍጥረት ተንበረከከ፣ በፍቅሩ ልብን የማረከ። ሰገደ ፍጥረት ተንበረከከ፣ በፍቅሩ ልብን የማረከ።